ባለፉት 4-5 ዓመታት ስንዴ በጣም ፈተና እየሆነ መጥቷል አይደል? ስንዴን ማምረት በጣም ፈተና ሆኗል። ፈተና የሆነው ደግሞ በእኛ ስንፍና ነው። መድኃኒቱ የታወቀ በሽታ ያሰጋል? ብዙ አያሰጋም። የታወቀ በሽታ፣ መከላከያ መድኃኒት ያለው በሽታ። ስለዚህ በሽታውን ካወቀው፣ መከላከያ መድኃኒቱን ካወቀው መከላከል መታከም የሰውየው ኃላፊነት ነው። ግን ስንዴ አብዛኛው እያጋጠመን ያለው ዋግ ነው፣ የስንዴ ዋግ ነው። እዚህ ደግሞ አብዛኛው የሚያጋጥመው የግንድ ዋግና የቅጠል ዋግ ነው ሚቶ ላይ። እነዚህ ደግሞ በየትኛው ዝርያ ላይ ይበረታሉ? በምን አይነት ኬሚካል ነው ቀድመን መከላከል አለብን? ካጋጠመ በኋላ በምን አይነት ኬሚካል ነው መከላከል አለብን? ቀድመን ምንድን ነው ማድረግ ያለብን የሚባሉ የ extension approach ኦቹ በሙሉ ይታወቃሉ። ትልቁ ችግር እነዚህን የታወቁ መከላከያ ዘዴዎችን መተግበርና ዋግ የሚያደርሰውን ጉዳት መከላከል ባለመቻላችን ነው ትልቅ አደጋ ችግር እያጋጠመን ያለው ማለት ነው። ስንዴ 45 ኩንታል 50 ኩንታል ማምረት እየቻለ 10፣ 15፣ 20 ኩንታል ነው የምናገኘው። አምና ምስራቅ አዘርነት ላይ 54 ኩንታል ወረዳ አማካይ አግኝተናል ቆመን መከላከል ስለቻሉ። ሚቶ ላይ የነበረው አብዛኛው ታውቁታላችሁ። ስለዚህ አደራ ማለት የምፈልገው ከዘራም በኋላ ወደ ቤት መግባት የለም። አንደኛው አረም መከላከል ላይ በደንብ መበርታት አለብን። ሁለተኛው ዋግ መከላከል ላይ። ስለዚህ ኬሚካል ልክ አሁን ዘርታችሁታል። ምን ዝርያ ነው የዘራ ነው? ምን ዋግ ሊያጋጥም ይችላል? የትኛው ኬሚካል መያዝ አለብን? ከወዲሁ መዘጋጀት አለባችሁ። ካጋጠመ በኋላ ኬሚካል ፍለጋ መሯሯጥ አይደለም። ከወዲሁ ተዘጋጁ። አስፈላጊውን መቼ መረጨት አለበት የሚለውን ከባለሙያ በቅርበት እየተመካከራችሁ ያንን ማድረግ ከቻላችሁ በእርግጠኝነት ቀጣይ እዚህ ቦታ ላይ በሄክታር 30 እና ከ30 እስከ 40 ኩንታል ምርት ማግኘት እንችላለን። ቅድም እያሰላሁት ነበር። ከ800 ኩንታል በላይ እዚህ ማሳ ላይ ማግኘት እንችላለን። 800 ኩንታል በአማካይ ዋጋ ብሸጡ በእርግጠኝነት ከባንክ ቅድመ ቁጠባ ቆጥባችሁ ሁለት ትራክተር ቀጣይ ዓመት መግዛት ትችላላችሁ። ታውቃላችሁ፣ ባለፈው እዚህ አካባቢ የነበሩ ሰዎች ብዙዎቹ ገዝተዋል። ብዙ አርሶ አደሮች እነ ስራጅ ሀሰን፣ እነ ስራጅ ሙሳ፣ ብዙዎቹ የደነባና ሰሶ ላይ ያን እድል ከተጠቀማችሁ የሌላውን ገበያ ተሻምታችሁ የማምጣት ከዚህ መሬት ውጪ ለመሸጋገር ጥሩ እድል ሆናችኋል። ያም የሆነው ግን ከተንከባከባችሁ ነው። ለዚህ ደግሞ የግብርና ባለሙያ በተለይ ከቀበሌው ኤክስቴንሽን ባለሙያዎች ትልቅ ኃላፊነት አለበት። ማስተማር ላይ፣ ባለሙያ ማሳ መከታተል ላይ፣ ሰዎቹ እንዲገቡ manage እንዲያደርጉ ማድረግ ላይ አጠቃላይ ከወረዳ ጀምሮ የባለሙያ ክትትል በደንብ መጠናከር አለበት። እኛም በቻልነው ሁሉ ከጎናችሁ እናግዛችኋለን።
ተዜግነት ለኒበሮት በለ ጥረት ያሻነን ሀርዴ ይታያል። እኔ አብዛኞቹን አውቃቸዋለሁ። እዚህ ውስጥ ከ50% በላዩ ከስደት ተመላሽ ነው። ይሄ ሰው ለዱንያ ባላን በጣም በለጊዘክ መስዋዕትነት ከፈለ። ባሮ ተሸሞ ባያሚ 16 ሰዓት 18 ሰዓት አሸሞ መጣም በኢበራ ባሲ ግን ሀኒሽ ሲረክብ ያኔ ፈረንክ በላይ ይብሽ ረክቡ ይገኛል። መንግስት መሬት አመቻችቶ ብቻ አይደለም፣ ከጎናችሁ ያለ ባለሀብት በተለያየ ነገር ሊደግፋችሁ እየተዘጋጀ ነው። ስለዚህ ይህ ሁሉ ሆናኔ ቲኖም ቦነ ተዜግነት ቲሮ ለምበሮት ወሰንኩሙም ባይ ከዚህ በፊት አምርተው ፈረንካይ ተሳሳዲያን የገቡን የተቀበቲ እንደዛ እንዲሆን አንፈልግም። ማህበር ከሆነ ማህበር ነው። ሆሽተ ዘማን ባይበሊው ሼሽተ ዘማን ባይበሊ በይዞፍ ቢሎ ትላቀል ይቻላል በእርግጠኝነት። ሌሎች አማራጮች ደግሞ ትንንሽ አማራጮች አሏችሁ፣ ሁላችሁንም አውቃለሁ። ቢሽ ትረክቡ ያም ጊዜ እንዲ አትንኩ። እኔ መልእክቴ እሱ እዚህ ያው ዜግነት ባድም ሰብ ይላቁምስ በማንም አያምርም።